እናትዬ ወይኔ ጌታ አለ ወይኔ የጋቡ ገበሬ የነጎልባ ጌታ የነሰገር ጌታ።
ኢትዮጵያን ማፍረስ ትልሙ አድርጎ ከዘመናት የሀገር ጠላቶች ጋር በየወንዙ ተማምሎ የጥፋት ሰይፉን የመዘዘው አሸባሪው የህወሓት ቡድን በንጹሐን ላይ የሞት ድግስን እየደገሰ፣ የለቅሶ ድንኳንን እየቀለሰ፣ በየሄደበት መቃብር እየቆፈረ፣ በንጹሐን ደም እየሰከረ መጓዙ ዳፋዎቹ ያረፈባቸው ሁሉ ምስክር ናቸው።
ልጆች ልጆች አልመስሉ ብለው ካሳውሳ ስላቸው የለም ካሳው አሉኝ። የለም አይ ወይኔ ልጆች። ኋላ እንደገና ማክሰኞ ማልዳ ተነስቼ መጣሁ። እያያ ነው እንጂ የሞተ ካሳሁን ደህና ነው አሉኝ። ምን ልሁን እንግዲህ አበቃው ልጆችን ብመጣስ ልጅሽ ተጨምሯል አሉኝ። ዛሬ ማልዳ ወይኔ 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 ወይኔ።
ወያኔ ባሰማራው ሚሊሻ ባሰለጠናቸው ሳምረ የሚባሉ ቅጥር ነፍሰ በላዎች ንጹሐን ዜጎች በየቤታቸው በቤታቸው ደጅ በተገኙበት በመዋቅር በተደገፈ በፖሊስና ሚሊሻ የተጨፈጨፈበት ሁኔታ ነው ያለው። ማስረጃዎቻችንም ያገኘናቸው የተረፉትም ሰዎች የሟች ቤተሰብም ተጎጂ ቤተሰብም ወገን፣ ጎረቤት እንዲሁም በዚህ አካባቢ ረጅም ጊዜ የኖሩ የትግራይ ተወላጆችም የመሰከሩት ሀቅ ነው።
ወደ ጭና ቀበሌ ዳባት ወረዳ በምትገኘው ጭና ቀበሌ ገብቶ ንጹሐንን የጨፈጨፈበት ዳግም ማይካድራ የፈጸመበት ሁኔታ ነው ያለው። እንግዲህ በዚህ ቀበሌ በጣም በአሰቃቂ ሁኔታ እናቶችን ደፍሯል፣ ገድሏል። ህጻናቶችን በአሰቃቂ ሁኔታ ደፍሯል። አዛውንቶችንም ጭምር ገድሏል። ቀሳውስቶችንም ሳይቀር ገድሏል።
ተቋማትን ከማውደም፣ ንጹሐንን በጅምላ ከመጨፍጨፍና ከህፃናት ጡጦ እስከ ትላልቅ ተቋማት በመዝረፍ የ30 ዓመታት የሌብነት አመሉን በአደባባይም አስመስክሯል። ከዚህ ባለፈ ግን የሽማግሌዎቹ አሸባሪ ቡድን ባሰማራቸው ረክሰው አርካሾች ወንድ፣ ሴት፣ ህፃን፣ አዛውንት ሳይቀር ተደፍረዋል።
በጋም ግድብ ነው የመጣው። አስወልቆም እና አለኝ። ምነው ስለው ልብስህን አውልቅ እና መሞት ትፈልጋለህ መኖር ሲለኝ በመሳሪያው አቀባብሎ በክላሽ ያንን መኖር ነው ብዬዋለሁ። እና ወደ ወሰድና ልብሴን አስወልቆ በጫካ ውስጥ ደፋኝ። በስልክ ይቀረጠኝ።
ራቁቱን መምጣቱን ነው እንጂ ያየሁት ከቤት እያለቀሰ። ከዛ ላይ ልጁ ራቁቴን አድርጎ ያው የገዛ አካሉን እንግዲህ እየቀረጸ ምን ሊያደርገው እንደሆነ እንጂ የራሱን አካል ቀርጾ ያው በአካል እያየው ነው። ከዛ ቀርጾም እንደሚያደርገው ለምን እንደሚያስተላልፈው አላውቅም።
ከዱር አራዊት ከከረመ ሽፍታ የተለየ አመል የሌለው አሸባሪው ቡድን የመውለጃ ጊዜያቸውን ሲጠብቁ የነበሩ ነፍሰ ጡሮችን ጭምር በመድፈር ጨቅላዎቹ ከማዕፀን ሳይወጡ ሁሉ ግድያ እስከ መፈጸም የደረሰ አውሬያዊ ተግባሩን አሳይቷል።
የ9 ወር ነፍሰ ጡር ነኝ። ይህ ሁላ ሲሆን ያው ቀኔ ደርሷል። መቼ ቀን ብቻ ነው የምጠብቀው ለመውለድ ቀናቶችን ነው እየጠበቅኩ የነበረው። ከዛ በዚህ በየትኛው ልተኩሰው፣ እዚህ ላይ መሀል ላይ ይሻልሻል ወይስ በማህፀን የሚያመጣና በየትኛው ይሻልሻል ይለኛል። ከዛ እንደዛ የሆነ በቃ ሰውነቴ በጣም ምንም አይሰራም ነበረ፣ እየተንቀጠቀጥኩ ነበረ። ከዛ እንደዛ ያደርግና በዚህ ይተኩሰዋል ወደ መሬት ማለት ነው። ከዛ በዚህ ይሻላል በዚህ ይልና ደግሞ በዚህ በየት እንደሚተኩሰው አታውቅም። ቶሎ ቶሎ ይተኩስብኛል። ከዛ እንደዛ እያደረገ ቆይቶ ተኩሱን ሲሰማ ባለቤቴ እንትን ነበረ አካባቢው ነበረ፣ ሩጦ መጣ። ሲመጣ እንደዛ እያደረጉኝ ነው። ከዛ ሊማታም ወደ እነሱ ታገለ። ሩጦ አንዱ ይዞ ፊት ለፊቴ ላይ ምሰሶ ላይ አሰሩት። አሰሩና እሱን ያው በቦክስ ምናምን ደበደቡ። በአፍንጫውም በአፉም ደም እየፈሰሰ ነው። ከዛ መጨረሻ ላይ እሱም ይሰድባቸው ነበር። እንደዛ ሲሆን ይለምናቸውም ነበር። ተውልኝ በቃ እኔን ግደሉ እሷን ትታችሁ እያለ ይለምናል። እዛ በስተመጨረሻ ላይ ልብሱን አንድኛው አወለቀና ላይ ላይ ሽንቱን እየሸና ለሷ ያሳየዋል ማለት ነው። ከዛ እኔን ወደ ሌላ እንትን ውስጥ ሲገባ ራሴን ሳትኩኝ። ከዛ ውጭ በቃ እንደዛ እየተራረፉን ሲያደርጉ ምን ሲሉ አይታወቀኝም።
ገባና ሻንጣውን ትንትን አረጉትና ለአባይ ግድብ ቦንድ የገዛውበት ደረሰኝ ነበረ። ከዛ እሱን አገኙ ተሎ ብሎ ማለት ነው። ከምንም እሱን ሲያገኙ አንቺማ ከፍተኛ የአብይ ተላላኪና እንትንሽ ለመከላከያም ብዙ ድጋፍ እያደረግሽ ኖረሻል ምናምን በማለት ጀመሩ። ሶስት ነበሩ። ገፈተረና ወደዛ እንትን አሉኝ።
ከዛ እጄን አሰረኝ አንደኛው እጄን አሰረኝና አንደኛው ደግሞ በቃ ከፍተኛ የሆነ እንትን አደረሱብኝ ማለት ነው። ከዛም በኋላ ራሴን አላቅም። በሰዓቱ ያንን ሁሉ ነገር ሲያደርጉ ህጻናት ፊት ተመልከት እንግዲህ የ7 አመት እና የ8 አመት ልጆች ነበሩ እና ከፍተኛ የሆነ ያንን መሳሪያ ሲደቅንብኝ እዚህ ላይ እጄ ላይ በጩቤም ወግተውኛል። ከዛ ያንን ሁሉ ነገር ሲያደርጉ እነዛ ልጆች በጣም በቃ ይብረከረኩ ነበረ።
6 ሰዓት እነሱ ተቆጣጠሩት። እዛው እነሱ ተተቆጣጠሩ ወዲያ ባልተቤቴ ለአጋጣሚ ወጣ ብሎ ነበር። የ3 አመት ልጅ እንዲያቀፍኩኝ የ7 አመቲቱ በጎኔ እንዲሆን ጥቃት ደረሰብኝ። ሁለቱ ነው መጥተው አንደኛው ደጃፉ ቆመ፣ አንደኛው ገባ። እዛ ጥቃት አደረሰብኝ። ልጄን የወረወራትን አንስቼ እያለቀስኩ ባልተቤት የመጣ እንግዲህ ወደ ቤተሰብ ወዲያ ማዶ ናቸው ቤተሰቦቼ። ዘይዴ ብልቅ በቆላው ደግሞ አዲያሬን አጥቅም ውጭ ያደረጉኝ ጨርሰው ያሁኑ ይበቃኛል አልኩት። አዛ ፋፍላፋ ይዞ ይሄድ በመርከን በስም በተለምዶ ጥሪው መርከን ይባላል። መርከን ጊዮርጊስ እዛ ላይ የኛ ወዲያ ማዶ እነሱ ወዲህ ማዶ የተታኮሰ በመሀላቸው ተሄድ ይህን ተመተው ከዛ ጀምሬ
ዓይንሽ የዛኔ ነው የተመታው?
አዎ በከባድ መሳሪያ የእነሱ ፍንጣሪ መታኝ። የ7 አመቲቱ ሴቲቱ እዚህ ላይ ቆስላ የቀኝ እጇን እኔን ቀኝ ዓይኔን አጣሁኝ። ከዛ ጀምሬ።
በርካታ የዚህ አውሬያዊ ተግባር ገፈት ቀማሽ ሆነው ጉዳት የደረሰባቸው ንጹሐን ዜጎች በወቅቱ አፋጣኝ የሕክምና እርዳታ ማግኘት እንኳን እንዳይችሉ ጤና ተቋማት በአሸባሪው ቡድን ወድመዋል፣ ተዘርፈዋል። አመላቸው ከሰው የተፈጠረ አካል ተግባር እንዳልሆነ ያመኑ የሚመስሉት ሽብርተኞቹ ጸባቸውን ከሰው አልፎ ከእንስሳት ጋር ጭምር በማድረግ በአርሶና አርብቶ አደሩ የስስት ሀብት ላይ ጭምር የጥፋት አፈሙዛቸውን አሳርፈዋል።
የወደመብኝ የጀርመን በሬ፣ የጀርመን ላም እስከ ጥጃዋ፣ አራት በጎች እኒህ ወድመዋል።
የቤት ጓዝም ብዙ ስለጠፋ ምን ቆጥሬ ምኑን እዘልቀዋለሁ? ምን አቅም በላይ ስለሆነ ለጊዜው ግን ከብቶቹ በጣም አቅሜ በላይ አይምሮ ስለነኩኝ እነሱ ናቸው ወይ ወጥተው በዳሪም በሞቱ እነሱ ሲገቡ እነሱን እናገኛለን ብለው ነው መሰል በት ያለውን ቤት ብድስድስ አድርገው ከዚያው ደፋ ደፋ ብለው ቀሩ።
በዚህ አውሬ እንኳን በማይፈጽመው ተግባር ከሽማግሌዎቹ ተልዕኮ ተሰጥቷቸው የተሰማሩ የሽብርተኛው ቡድን አባላት የተለመደ የዘረፋና የውንብድና ተግባራቸውን ቢቀጥሉም የኢትዮጵያ መከላከያ ሰራዊት እድል አልሰጥም ብሎ እንዳመጣጣቸው እየሸኛቸው ይገኛል። ሽብርተኛ ቡድኑም ይህንን መቋቋም ሲያቅተው የተለመደ የአዞ እምባውን እያነባ የጋላቢዎቹን እርዳታ በመሻት ሰርክ ልመናውን ቀጥሏል።